የ engine cover ላይ ካየን ይሄ GDI ተብሎ የተጻፈባቸው ልናይ እንችላለን። GDI ማለት gasoline direct injection ማለት ነው። ይሄ system ምንድን ነው? ለእያንዳንዱ cylinder directly fuel ን inject የሚያደርግ system ሲሆን more advanced የሆነ እንዲሁም ደግሞ environment ን ሊበክሉ የሚችሉ exhaust ኦችን እንዳይፈጠሩ ወይም ደግሞ እንዳይኖሩ ካደረገ system መካከል ይሄኛው ተጠቃሽ ነው። አሁንም እስካሁንም ድረስ በዚህ system መኪኖቻችን operate የሚያደርግ ይሆናል ማለት ነው። ይህንን የ GDI system አብዛኞቹ የኤዥያ ምርቶች ላይ ወይም ደግሞ ኤዥያዎች የሚያመርቷቸው መኪኖች ላይ እነ ቶዮታ፣ አይሱዙ፣ ሚትሱቢሺ ይህንን system የሚጠቀሙ ናቸው። ይህን system ከሌሎቹ እስካሁን ካየናቸው EFI system ኦች more advanced ያደረገው የመጀመሪያው የ vaporization method ኡ ነው። እነዚህ fuel ኦች ከ fuel tank ወጥተው እስከ fuel injector እስኪደርሱ ድረስ system ውስጥ የ high pressure ፓምፖች ስላሉ ወይም ደግሞ በከፍተኛ ግፊት ያንን ነዳጅ የሚሰጡ ፓምፖች ስላሏቸው በውጭ በኩል ይህ high pressure pump በጣም በከፍተኛ ግፊት ወደ injector ኦቻችን ይልኳቸዋል። ልክ injector ኦቻችን መስጠት ሲጀምሩ ወይም ደግሞ deliver ሲያደርጉ በደንብ atomized የሆነና ከአየር ጋር በበቂ ሁኔታ መዋሃድ የሚችሉ ነዳጆችን ነው inject የሚደረጉት በዚህ በ direct injection EFI system ላይ ማለት ነው። ስለዚህ ከሌሎቹ አንጻር የተሻለ air fuel mixture እንዲኖር ማድረግ ይቻላል። የመጀመሪያው እሱ ነው። ሁለት ደግሞ lean mixture ን form ማድረግ ስለሚችል ነው። አሁን እዚህ ላይ የምንመለከተውን ECU ያችን እዚህ ላይ የምናየው በአረንጓዴ ተስሎ የምናያቸው ጠቅላላ ECU የሚቀበለው የ sensor data ዎች ናቸው ማለት ነው። ስለዚህ እነዚህን አረንጓዴ መስመሮች ተከትለን ብናይ lambda sensor ወይም oxygen sensor ኣችን አለ። በተጨማሪ ደግሞ የ temperature sensor ኣችን አለ እዚህ ጋር። ከዛም በተጨማሪ ደግሞ እዚህ ጋር የ camshaft position sensor ኣችን አለ። ከ camshaft position sensor ም data ይቀበላል። ከዛም በመቀጠል እዚህ ጋር ደግሞ እዚህ fuel rail ላይ ያለውን fuel pressure መጠን የሚያነብበት sensor አለው። Knock sensor አለን። እንዲሁም ደግሞ እዚህ ጋር speed sensor ኦች አሉን፣ ወይም የ crankshaft position sensor ኦች አሉን። Intake manifold pressure sensor አለ። እነዚህን ሁሉ data ወስዶ analyze በማድረግ ይሄን ያክል አየር ነው እየገባ ያለው፣ engine ኣችን ይሄን ያክል ሙቀት ላይ ነው ያለው፣ ስለዚህ ለዚህ condition የሚገባው ይሄን ያክል fuel ነው በማለት ነዳጅ እንዲረጭ ያደርጋል ማለት ነው። ወይም ደግሞ ነዳጅ ተመጣጣኝ የሆነ ነዳጅ ወደ combustion chamber ኣችን እንዲገባ የሚያደርግልን ይሆናል ማለት ነው። ስለዚህ ከብዙ sensor ኦች ብዙ data ን ይወስዳል። ያንን በወሰደው data calculation በመስራት ከሌሎቹ አንጻር የተሻለ የ air fuel mixture መስራት ይችላል ማለት ነው። ስለዚህ የሚገባውን ያክል ነዳጅ ሰጥቶት የተሻለ combustion መፍጠር ከተቻለ አንደኛ fuel economy ን በደንብ መቆጠብ ቻለ ማለት ነው። በሁለተኛ ደረጃ ደግሞ የእነዚህን የሃይድሮካርበን እና የ carbon monoxide ልቀቶችን መቆጣጠር ይቻላል ማለት ነው። Combustion ሲፈጠር በጣም ከፍተኛ የሆነ ሙቀት ነው የሚኖረው። ያ ከፍተኛ ሙቀት ደግሞ በኋላ ላይ NOx ኦች እንዲፈጠሩ ምክንያት ይሆንብናል ማለት ነው። እሱን ደግሞ ለመከላከል እነዚህን EGR ብለን የምንጠራቸውን ወይም ደግሞ exhaust gas recirculation system ን የሚጠቀም ይሆናል። ስለዚህ የ EGR system ንና ይህንን የ direct injection ን አንድ ላይ merge በማድረግ የተሻለ emission ያላቸውን እንዲሁም ደግሞ የተሻለ fuel economy ያላቸውን engine ኦች design ማድረግ ወይም ደግሞ መስራት ይቻላል ማለት ነው። ስለዚህ እነዚህ system ኦች እንደ አጠቃላይ emission ን ለመከላከል EGR ን፣ catalytic converter ኦችን በመጠቀም እንዲሁም ደግሞ ECU ራሱ የሚገባውን የነዳጅ መጠን በመቆጣጠር የ carbon monoxide ም እንዲሁም ደግሞ የ hydrocarbon release ን ይከላከልልናል። ሃይድሮካርበን ማለት ያልነደደ fuel ማለት ነው። In case እንኳን miss ያደረገው ratio ካለ ከዚህ ቀደም እንዳየነው የ oxygen sensor ን ተመልክተናል። እሱ ላይ more በ detail መመልከት ትችላላችሁ። ይሄ oxygen sensor ECM ኡ ወይም ደግሞ የ ECU ብለን የምንጠራው ራሱን እንዲያርም የተቀመጠች sensor ስለሆነች ከ oxygen sensor ኡ በፍጥነት data ዎችን በመቀበል ይቺን ratio ተመጣጣኝ ማድረግ ይችላል ማለት ነው።